እንዲያበሩለት አዘጋጅቻችኋለሁ፣ አሰማርቻችኋለሁ። በተራራ ላይ ያለች ከተማ አትሰወርም ይላል። ሕያው ስራ አይሰወርም። ዛሬ የምንመለከተው እዚህ አካባቢ ያለው መንፈሳዊ የልማት ስራ መቼም ቢሆን የሚሰወር አይሆንም። እሳቸው እዚሁ ላይኖሩ ይችላሉ፣ ግን ሕያው ታሪክ አስቀምጠው ሄደዋል። የማይሰወር በቃ የተቀመጠ አደባባይ ላይ ያለ ሁሉም የሚናገር የሚመሰክር። አሁን እናንተ አላቸው በተራራ ላይ እንዳለች ከተማ ናችሁ። በተራራ ላይ ያለች ከተማ በምንም መንገድ የምትሰወር አይደለችም። እናንተ ደግሞ በተራራው በከፍታው በክርስቶስ የተሰራችሁ፣ በክርስቶስ የተመሰረታችሁ፣ ከክርስቶስ የተማራችሁ፣ እውነተኛውን ጌታ የምትመሰክሩ፣ የምታስተምሩ፣ ለዓለም የምታስተዋውቁ፣ ዓለም እንዲድን መንገድ የምትሆኑ ናችሁና የዓለም ብርሃን ናችሁ ብሏቸዋል። ቅዱስ ጴጥሮስንና ቅዱስ ጳውሎስን ዛሬ ልናከብር ተገኝተናል። ይህ የሐዋርያት ሥራ ነው። ማስተማር የሐዋርያት ሥራ ነው። መንፈሳዊ አገልግሎት፣ ዝማሬ የሐዋርያት ሥራ ነው። ምስጋና፣ መልካም ነገሮችን በአጠቃላይ ሐዋርያዊ ሥራ። መንፈስ ቅዱስን ከተቀበሉ በኋላ ሐዋርያት ለዘላለም የውሸት እንዳይሆን፣ የማስመሰል እንዳይሆን፣ ውዳሴ ከንቱ እንዳይበዛባቸው መንፈሳዊውን ዓለም በትክክል እንዲያውቁትና ከስጋዊው ዓለም የተነሱትንና የሚያስጨንቁትን ትውልዱን የሚገፉትን መናፍስቱን በአግባቡ ማስወገድ መዋጋት የሚችል ጸሎት፣ ትምህርት፣ የማጥመቅ ስርዓት በሚገባ ጸጋ እግዚአብሔር ፈሶላቸው ተሰጥቷቸው በጽርሐ ጽዮን አዳራሽ ያንን ጸጋ በውዳሴ ከንቱ እንዳይጠፋባቸው ወደ ጸሎት ወደ ጥሞና ነው የሄዱት። ሐዋርያት በአጠቃላይ መንፈሰ እግዚአብሔርን በጥንቃቄ አውቀው ተረድተው ለዓለም የሰበኩ ናቸው። ነገር ግን ሐዋርያት ለዓለም የሰበኩት ወንጌል እንደዚህ እንደኛ ሕዝብ ተቀምጦ ተሰብስቦ እነገሌ ያስተምራሉ እየተባሉ እድል እንደኛ አልገጠማቸው። እኛ እድለኞች ነን፣ ግን ይህን እድላችን እንኳን መጠቀም አንችልም። እኛ ደካሞች ነን። ይህን እድል እንኳን እንደ ሐዋርያት ከሐዋርያት በላይ እድል ተሰጥቶን አስተምሩ ተብሎ አውደ ምሕረት የተሰጠን ብቸኞች ነን እኛ። እነሱ አልተሰጣቸውም። ሐዋርያት እንዲህ አይነት እድል የላቸው። ለማስተማር አስተምሩ ብሎ ማን ቦታ ይሰጣቸዋል? ይህንን ስም ኢየሱስ ክርስቶስ የሚለውን ይህንን መድኃኒት የሆነ ስም፣ ሕያው የሆነ ስም፣ ፈዋሽ የሆነ ስም፣ ሕይወት የሆነ ስም፣ ምግብ የሆነ ስም ዓለም አይቀበለውም ነበር። ኢየሱስ ክርስቶስ ብሎ ዓለም አዎ አይቀበለውም። ስለዚህ ሲያስተምሩ ይህን የማናውቀውን ስም ይዛችሁ ወደዚያ ሄዱ ነበር የሚባለው። እንኳን አስተምሩ ሊባሉ ሰሚዎቹ በአግባቡ እንዳይሰሙ በመካከል ገብቶ ልክ በዘመናችን እንዳለ ያው የፖለቲካ አሰራር አለ። ዝብርቅርቅ ብሎ በመካከላችን ያለ በዙሪያችን እየፈተነን ያለ ጤነኛ መስሎ ጤነኛ የሆነውን ሰው ጤነኛ ሀሳቡን የሚያጣምም፣ ቀናውን ጠማማ የሚል፣ ጣፋጩን መራራ የሚል፣ እውነቱን ሐሰት የሚል ይሄ ዘመኑ በጣም ጥንቃቄ ይጠይቃል። ስለዚህ እነዚህ ሐዋርያት በእውነቱ ጎዳና ውስጥ የነበሩ ስለነበረ በምንም ጉዳይ ላይ ዓለም አይቀበልም ያንን ስም። ያ ስም ኢየሱስ ክርስቶስ የሚለው ስም አማኑኤልን ዓለም መቀበል አቅቶት፣ እነሱ ግን እየተገረፉ፣ እየተሰደቡ፣ ምራቅ እየተተፋባቸው፣ እየተናቁ፣ እንዲያውም እንደዚህ በቅጡ ልብስ ባልነበራቸው ቆዳና ሌጦ የበግ የፍየል ቆዳ ለብሰው ይንከራተቱ ነበር ነው የሚለው። ዓለም አልተቀበላቸው። ስለ አዳኙ ጌታ ስለ ኢየሱስ ክርስቶስ ለጋስ ስለሆነው፣ እውነት ስለሆነው፣ መድኃኒት ስለሆነው፣ በረከት ስለሆነው፣ ሕይወት ስለሆነው፣ ብርሃን ስለሆነው፣ ምግብ፣ መጠጥ፣ መንገድ ስለሆነው ስለ ኢየሱስ ክርስቶስ መናገር ነውር ነበረ። በእኛም ዘመን እስከ ቅርብ ጊዜ በእኛ ቤተ ክርስቲያን እንደዚህ ተደራጅተው በማህበር ኢየሱስ ክርስቶስን ሲቃወሙ የነበሩ ብዙዎች ነበሩ። ግን አዳኙ ጌታ ሰበራቸው። ክብር ምስጋና ለስሙ ይሁን። ክብር ምስጋና ለስሙ ይሁን። እንደዚህ በአደባባይ ኢየሱስ ክርስቶስ ቤተክርስቲያን ያስተማረችው መሰረቷ እሱ ነው። ወመሰረቱ ሰለሊ ውእቱ ኢየሱስ ክርስቶስ። የቤተ ክርስቲያን መሰረቷ ክርስቶስ ነው። አምዷም ኢየሱስ ክርስቶስ ነው። ጉልላቷም ኢየሱስ ክርስቶስ ነው። ይህንን ከጥንት እውነት በአማን የምታስተምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። በመካከል ግን በጨለማው ዘመን ውስጥ ተቀላቅለው የገቡ ሰርጎ ገቦች መጥተው ኢየሱስ ክርስቶስ ተብሎ በቅዱሱ ስፍራ እንዳይነገር የሚጨነቁ ሰዎች ነበሩ። አፈራርሶታል። ክብር ምስጋና ለስሙ ይሁን። አፈራርሶታል፣ ላይደገም። ስለዚህ ሐዋርያት ግን በዚያኛው ዘመን ማንም ይሄንን ስም እንዲያነሱ አይፈቀድላቸውም ነበር። ይህ ስም በጉድጓድ እንዲጣሉ አድርጓቸዋል። ኢየሱስ ክርስቶስ የሚለው ስም በሰይፍ እንዲቀሉ አድርጓቸዋል። ኢየሱስ ክርስቶስ የሚለው ስም አዎ በእሳት እንዲቃጠሉ አድርጓቸዋል። ኢየሱስ ክርስቶስ የሚለው ስም ስደት ሀገር ጥለው ወገናቸውን ጥለው እንዲሄዱ አድርጓቸዋል። ኢየሱስ ክርስቶስ የሚለው ስም አገር እያላቸው ወገን እያላቸው አገርና ወገን እንደሌላቸው ሆነዋል። በስሙ ተሰደዋል። እውነተኞች ስለነበሩ። ዓለም እውነተኛ አይፈልግም፣ ማስመሳይ ነው። ይቅርታ አድርጉልኝ፣ እያስመሰልን ነው የምንኖረው። በማስመሰል ጽድቅ የለም። እነዚያ ግን የእውነት ስለነበሩ ዓለም አልተቀበላቸውም። ዛሬ በመካከላችን እውነተኛ ሰዎች እኮ አሉ፣ ግን የሚቀበላቸው የለም። እባክህ ከእንትና ትበልጣለህ እንዴ? ከሌቦቹና ከአመፀኞቹ፣ ከከዳተኞቹ፣ ከተሳዳቢዎቹ፣ ከክፉዎቹ፣ ከገዳዮቹ ጋር መደመር አለበት ወይም ደግሞ አብሮ ከዚያ ጋር መተባበር አለበት ያ ሰው። አለበለዚያ ጻድቅ አይደለም፣ አለበለዚያ እውነት የለውም። ስለዚህ እውነተኛን ዛሬም ድረስ ስለዚህ ነው ቅዱስ ጳውሎስ ተጨንቆ ነበር። እመ ተናገርኩ ጽድቀ ሰብአ ዛቲ ዓለም ይጸልኡኒ፣ እውነትን ስናገር ዓለም ይጠላኛል፣ ዓለም ሐሰተኛ ስለሆነ አለ ቅዱስ ጳውሎስ። አስመሳይ ስለሆነ እውነትን ብናገር ይጠላኛል። አዎ ከመ ኢይንብብ ሐሰተ ኩነኔ ዚአከ ያፈርሃኒ፣ ሐሰት ብናገር ደግሞ የፍርድ ቀን ያስፈራኛል። እውነትን ብናገር የትውልድ እውነትን ስለማይፈልግ ይገፋኛል፣ መከራ ያደርስብኛል፣ ብዙ ነገር ያደርገኛል። አሁን ደግሞ ሐሰት ብናገር ያንተን የፍርድ ቀን እፈራለሁ። በፊትህ እንዴት እቆማለሁ? እንዴት እችላለሁ? በፊትህ መቆም እንዴት እችላለሁ? እምኩሉ ይኄይስ አርምሞ ይሤኒ፣ ከዚህ ሁሉ ዝም ማለት ይሻላል። ደግሞ አደራ አለብኝ ዝም እንዳልል መሞት ይሻለኛል። ስለ እውነት ተናግሬ ስለ እውነት መስክሬ፣ ያ እውነት ክርስቶስ ነው። ያ እውነት ኢየሱስ ነው። ያ እውነት መድኃኒት ነው ለዓለም ትንሣኤ ነው። ዛሬ ቅዱሳንን መድኃኒት እንዲሆኑ ያደረጋቸው ዋናው ቅመሙ የመድኃኒቱ ምንጭ መሰረት ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁን። በስሙ መከራ ስለተቀበሉ ዛሬ ጸበላቸው ያድናል ይፈውሳል እያልን የምንናገረው በስሙ መከራ ስለተቀበሉ፣ በስሙ ስላስተማሩ፣ ስለተሰደዱ፣ በስሙ በጸሎት በጾም በምናኔ ከእግዚአብሔር ጋር ስለኖሩ፣ በክርስቶስ ስም ምድረ በዳ ስለነበሩ ክብር ሰጥቷቸዋል። ክብር ምስጋና ለስሙ ይሁን። በድጋሚ በዚህ ምክንያት ምክንያቱም እዚያ ኢሳይያስ 56 ላይ አሁን ስለ እኔ መከራ ስለተቀበላችሁ፣ ስለ እኔ ብዙ ሐዘን ስለደረሰባችሁ፣ ስለ እኔ ስደተኞች ስለሆናችሁ ልጅ የለንም ብላችሁ እንዳትጨነቁ፣ መታሰቢያ ማስታወሻ በምድር ላይ የለኝም ብላችሁ እንዳትጨነቁ፣ በቤቴና በቅጥሬ ለዘላለም መታሰቢያን አስቀምጣለሁ ብሎ ቤተ ክርስቲያን ይኸው ለዘላለም ታስባቸዋለች ቅዱሳንን። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር ይመስገን። ለዚህ ከነዚያ ቅዱሳን መካከል ሁለቱ ናቸው ዛሬ ታላላቆቹ። ሊቀ ካህናት የሚባለው ቅዱስ ጴጥሮስ አሁን የሐዋርያት መሪ የሐዋርያት አባቱ ነው። በክርስቶስ የተሾመ ቁልፍ የተሰጠው ሚስጥረ ክህነትን ከትውልድ ወደ ትውልድ እንዲሻገር እውነተኛው ነው። በፊልጶስ ቂሳርያ በተለይ አብዛኛዎቹ ምናልባት ወደ ቅድስት ሀገር ኢየሩሳሌም ሄዳችሁ ከሆነ በጠቅላላ 12ቱ ማለት ይቻላል ሐዋርያት የገሊላ አውራጃ ተወላጆች ናቸው። በዚያ አካባቢ ናቸው በጠቅላላ። እና አካባቢውን ስትሄዱ እነ ቅዱስ ጴጥሮስ የነበሩበትን ሕያው ታሪክ ተቀምጣችሁ በዓይናችሁ ስታዩ ልባችሁ ይሰበራል። ያንን እውነት እንዴት ይዘን እንደኖር ነው እነሱ የነበሩበትን ያለፉበትን እውነት ያን ፍቅር ያን ሕይወት ለዚህ ቅዱስ ጴጥሮስና ቅዱስ ጳውሎስ፣ ቅዱስ ጳውሎስ ከ12ቱ ሐዋርያት መካከል ነው። የቅዱስ ጴጥሮስ፣ ቅዱስ ጳውሎስ ግን ሌላ ጥሪ የደረሰው በተአምራት ከነዚያ ከአይሁድ መካከል ከዋነኞቹ አንደኛ የሆነ የፓርላማው አባል የነበረ፣ በዚያ በእስራኤል መካከል የፓርላማ አባል ሆኖ ወሳኝ ሆኖ ሕግ ሲወጣ ይገደል፣ ይፈለጥ፣ ይቆረጥ ከሚሉት መካከል የነበረ ነው ቅዱስ ጳውሎስ። ግን እግዚአብሔር የራሱ አደረገው። ያ ሁሉ ክብር ቀረ። ክብሩን ጣለ ስለ ክርስቶስ ብሎ። በደማስቆ አዎ ሸለፈቱን አወለቀለት እንዲያይ፣ ሰማያዊውን ዓለም እንዲያይ፣ ይህን ስጋዊውን ዓለም የሚያይበትን ሸለፈት እላዩ ላይ አወለቀለት። በመብረቅ መታውና ውስጡን አዎ እንዲመረምር አድርጎ ላዩን ዕውር አደረገ። ዓይኑን አሳወረና ሰማያዊውን ዓለም፣ የጽድቁን ዓለም፣ የብርሃኑን ዓለም፣ በረከት ያለበትን ዓለም፣ የእውነቱን ዓለም እንዲመለከትና በፍቅሩ እንዲጠመድ፣ ፍቅሩ እንዲገዛው ለወጠው፣ ለወጠው ለአንዴና ለመጨረሻ ጊዜ። ከዚያ በኋላ የሚያሰቅል እሱ ነው፣ የሚያስደበድብ እሱ ነው፣ የሚያሳስር እሱ ነው። ኋላ ግን ለእግዚአብሔር የተለየ ሆኖ ብቸኛ ሆኖ ከማሰቀል ወደ መሰቀል፣ ከማስገረፍ ወደ መገረፍ፣ ከማሳደድ ወደ መሰደድ፣ ከማሳሰር ወደ መታሰር፣ አሁን ብዙ ነገር ድንጋይ ከማስወርወር ድንጋይ ወደሚወረወርበት ደረጃ ላይ ለክርስቶስ ምስክር ወደ መሆን መጣ። መመረጥ እንዲህ ነው። ቅዱስ ጳውሎስ እንደዚህ ነው የመጣ። በደማስቆ ጠራው። ከዚያ ወደ ሐናንያ ወሰደው፣ እንዲጠመቅ እንዲለወጥ አደረገው። እላዩ ላይ ያለው ዓይኑን የጋረደው ክፉ ሸለፈት እንዲወድቅለት አደረገው። አጥርቶ እንዲያይ፣ ክርስቶስን አጥርቶ እንዲያየው። እንዲህ አይነቱን እድል ይስጠን ለሁላችን። አጥርተን እንድናይ እግዚአብሔር ይርዳን። ዝብርቅርቅ ያለውን ነገር ትተን አጥርተን የምናይበትን ጸጋ ያድለን። ያን ጊዜ ከድንግዝግዝ እንወጣለን። ቅዱስ ጳውሎስ በቀዳማዊ ቆሮንቶስ ላይ ያስቀመጠዋል 13፣ አስቀድሞ በድንግዝግዝ ነበርኩኝ ይላል። ድንግዝግዝ ማለት አጥርተን የማናይበት፣ ወይ በእንቅልፍ ነን ወይም ደግሞ እንቅልፍ በማጣት በመካከል ነን። ለመንቃትም ለመተኛትም መሃል ላይ በድንግዝግዝ ውስጥ የምንሆንበት እንደዚያ ነበርኩ። አሁን ግን አጥርቼ አይቼዋለሁ አለ። አሁን የማምነውን አውቀዋለሁ። የምናምነውን አማኑኤልን እንወቀው በደንብ፣ ኢየሱስ ክርስቶስን እንወቀው። ያን ጊዜ ሌሎች ሊሰብኩን አይችሉም። እኛ ካወቅነው ከተረዳነው ሌሎች እንዴት ይሰብኩልናል? እኛ በቤቱ ከተነገረን ለምን ሌሎች እስኪነግሩ እንጠብቃለን? ስለዚህ ከዚህ የተነሳ ቅዱስ ጳውሎስ በጣም የሚያስገርም የተባረከ፣ እግዚአብሔር ከመከራው ዘመን የአይሁድ ተባባሪ ከመሆን ከባለስልጣናቱ ከአይሁድ ከሰባው ማለት ይቻላል ሊቃናት መካከል አብሮ ምስክር ሆኖ እገሌ ይፈረድበት፣ እገሌ እንደዚህ ይወሰንበት እያለ የሚፈርድ ስልጣን የነበረው ከገማልያል ስር የተማረ የእውቀት ሰው ነው ቅዱስ ጳውሎስ። ግን ሁሉንም ስለ ክርስቶስ ተወ። ስለ ማን ተወ? እስኪ መልሱልኝ። ስለ ኢየሱስ ክርስቶስ ሁሉን ትቷል። እኛ እንደዚህ ነው ዛሬ የመጣነው፣ አመጣጤ ነው። ስለ ክርስቶስ ሁሉን መተው ነው። አሁን ሁሉን ተወ። እንግዲህ ይሄ ነው የቅዱስ ጳውሎስ ታሪክ። በዘመናችን ብዙ ነገሮችን የምናይበት ነው። እግዚአብሔር ፈቃዱ ሲሆን ሲጠራ በምንም ምክንያት ሊጠራን ይችላል። አጠራሩ ብዙ ነው። እያንዳንዳችን የተለያየ ጥሪ ያለን ወደ መቅደሱ ስንመጣ በምን መንገድ እንደተጠራን አናውቅም፣ ግን የራሱ ያደርገናል። ክብር ምስጋና ለስሙ ይሁን። የራሱ ያደርገናል። እግዚአብሔር ይመስገን። እንግዲህ የሁሉ በረከት ቅዱስ ጳውሎስ ሰፊ ሕይወት የነበረው በምድር ላይ ስለ ወንጌል ራሱን የሰጠ እውነት ጀግና፣ በምንም በነገስታት ፊት ቆሞ የማይፈራ፣ በተለይ በዓላውያን ነገስታት እምነት በሌላቸው እውነት በሌላቸው በሐሰተኞች ፊት ቆሞ እውነተኛውን ክርስቶስን የሚሰብክ የሚመሰክር፣ ለአዳኙ ጌታ የሚናገር፣ በቁርጠኝነት የወጣ፣ ዓለምን የናቀ እንዲህ አይነት ጀግና ነው ቅዱስ ጳውሎስ። በዚህ ይሄ ነው እንግዲህ በዓለም መካከል መጀመሪያ የአይሁዳዊ ጠባዩን ጥሎ እላዩ ላይ የነበረው ስጋዊ ሐሳብ፣ የገንዘብ፣ የስልጣን፣ የኃላፊ ነገር፣ በዓለም ያለ ነገር ፍትወት በመሆኑ ውልቅ ብሎ እንደዚህ ከዓይኑ ላይ ያለው ሸለፈት ውልቅ ብሎ ወደቀለት። ኧረ እንደው የክፋት ሸለፈታችን ውልቅ አድርጎ ይጣልልን መድኃኒዓለም።
መድኃኔዓለም እላያችን ላይ የክፋትን ሸለፈት ይግፈፍልን፣ የመለያየትን ሸለፈት ይግፈፍልን። አሁን እርስ በርስ የመነቋቆር ሸለፈትን ይግፈፍልን። የምቀኝነት የጥላቻ ሸለፈትን እግዚአብሔር ይግፈፍልን፣ ይጣልልን። አዎ፣ በጣም ብዙዎቻችን ከነሸለፈታችን ነው ክርስቲያን መሆን የምንፈልገው። ልክ እንደ እሪያ፣ እሪያ ከውሃ ከአፈር ነው ሁልጊዜ። ልክ እንደዚያ ይህን ታጥበን አጣቢው ክርስቶስ በደሙ ያጠበን ንጹሐን ልጆች፣ አመስጋኞች፣ አወዳሾች፣ ምስክሮች ሆነን ሳለ መልሰን አፈር ላይ እንወድቃለን በማይረባ ነገር። እና በእውነት እግዚአብሔር አጣቢው አንተ ጳውሎስን የጠራኸው ከዚያ ከክፉ ዘመን ከክፉ ትውልድ የለየኸው እኛንም ከክፉ ትውልድና ከክፉ ዘመን ይለየን። እግዚአብሔር ከክፉ ትውልድና ከክፉ ዘመን ይለየን። አደባባዩ በሙሉ ስድብ፣ አደባባዩ በሙሉ ስድብ፣ አደባባዩ በሙሉ ጥላቻ። ሳልነግራችሁ የማልፈው ነገር የማላልፈው ነገር ቢኖር ዓለም በደንብ ለቤተ ክርስቲያን እየሰራ ነው እንድትጠፋ። አትጠፋም፣ ግን እንድትጠፋ እየተሰራ ነው። እንዴት? አገልጋዮቿን፣ አዎ፣ ጳጳሳቱን፣ ካህናቱን፣ መነኮሳቱን፣ ቀሳውስቱን፣ ዲያቆናቱን፣ መምህራኑን በአጠቃላይ የመጀመሪያ ራሱን ስንመታ ድሮ በተለይ ከ15ኛው መቶ ክፍለ ዘመን ወዲህ በጣም በቅርብ የነበረው አሰራር ይሄ ነው። በመጀመሪያ ክፉዎች ቤተክርስቲያንን ለማጥፋት፣ አዎ፣ ታሪኳን የተጻፈውን ታሪክ በሙሉ መነሻ እንዳይኖር ተብለው ሰብስበው አቃጠሉ። ታሪክ እንዳይኖራት ከየት ተነስተው ያደርጉታል ብለው በዚያ በዕዝራ ዘመን በዕዝራ ሱቱኤል ዘመን የነበረውን፣ አዎ፣ ድጋሜ በኢትዮጵያ እንደዚያ ነው የተደረገው። በአጠቃላይ ቤተ ክርስቲያን ታሪኳ እንዲጠፋ ተደርጎ ቅዱሳት መጻሕፍትንና ታሪኳን ልቅምቅም አድርገው አቃጠሉ። ሊቃውንት አሏትና የኢትዮጵያ ቤተ ክርስቲያን መልሰው ታሪኩን ጻፉት። ምንም የጎደለ ነገር የለም። እንደገና እንዲቀጥል አደረጉ። አሁን አጠኑና ዋናው ነገር ሊቃውንቶቿን ማጥፋት። ችግር አለ? አዎ አለ። ከታች እስከ ላይ አለ የተገለጠ። ግን በመሰዳደብ በመናናቅ የምንለውጠው ሳይሆን በጸሎት በእንባ የምንለውጠው፣ በጸሎት የምንለውጠው። ግን ዓለም በደንብ እንደሰራ የምታዩት ጳጳሳት እንዲሰደቡ፣ ካህናት መነኮሳት እንዲሰደቡ፣ አለቆች፣ መምህራን፣ ሊቃውንት እንዲሰደቡ። ምክንያቱም እነሱ ከተመቱ በሕዝቡና በአገልጋዮቹ መካከል ትልቅ ገደል መስራት፣ ትልቅ ግንብ መገንባት፣ ከዚያ በኋላ አይገናኙም። ካህናትን መናቅ ዛሬ በኢትዮጵያ ምድር እየተደረገ ያለው ይሄ ነው። ይህንን ሳንነግራችሁ ብንሄድ በጣም ሞኝነት ነው እና አብራችሁ እየገፋችሁ ቤተክርስቲያንን ገደል ልትልኳት እንደሆነ ስነግራችሁ ምን ይመስላችኋል? ተባባሪ በመሆን የተሳዳቢዎች like አድርጉ፣ share አድርጉ እያለ የሚሳደብ ትውልድ ተባባሪ ስለሆናችሁ ተጠያቂዎች ናችሁ። ንስሐ ግቡ፣ ንስሐ ግቡ። Share ያደረጋችሁ ምናምን ያደረጋችሁ ቴክኖሎጂው ለወንጌል ሲሆን ጥሩ ነው፣ ለመልካም ነገር ሲሆን ጥሩ ነው፣ ለእርቅ ሲሆን ጥሩ ነው፣ ለሰላም ሲሆን ጥሩ ነው። ለጥላቻ፣ ለሞት፣ ለግድያ፣ ለጦርነት ግን ንስሐ ግቡ። የኢትዮጵያ ቤተ ክርስቲያን ዓለም አስቀድሞ አልቻላትም በተለያየ መንገድ። አሁን ግን በራሳችን ልጆች ሊያፈርሷት እየሞከሩ ነው። ለሰብእ ጸሩ ሰብአ ቤቱ፣ የሰው ጠላቱ የቤቱ ሰዎች ናቸው ይላል ሚክያስ በመጨረሻ መልእክቱ ሰባተኛው ክታቡ ላይ የሰው ጠላቱ የቤቱ ሰዎች ናቸው። ስለዚህ አሁን ዘዴው ምን ሆነ? ትልልቆቹን አገልጋዮቿን ስም ሰጥቶ እያጥላሉ። በአገልጋዩና በሕዝቡ መካከል ጥላቻ መፍጠር፣ ፍርሃተ እግዚአብሔርን ማጥፋት፣ መከባበርን ማጥፋት። ከዚያ በኋላ ምን ይሆናል? ካህናት ይናቃሉ፣ አገልግሎቱ ይናቃል። ምንድነው ዓላማው? ቤተክርስቲያን አያስፈልግም ወደሚል ይሄዳል። ትውልዱ አያጠናም፣ አይጠይቅም። ገና ነው። በሱስ የተጠመደ ትውልድ ነው። የተባረካችሁ አልላችሁም? እኔ በጣም ተጠምደናል በብዙ ነገር። ስለዚህ የሚመጣውን ነገር አናጠናም። ልክ ካልሆነ እንኳን ልክ አይደለም ብለን እዚሁ ነው መልስ መስጠት ያለብን። ግን አደባባዩ ተመቼ፣ መጨረሻ ላይ ቤተ ክርስቲያን ትዘጋለች ማለት ነው። ከዚያ በኋላ እናንተ ልትመጡ ትችላላችሁ፣ ትመጣላችሁ። ግን እንደ ሙዚየም በውጩ ዓለም በምዕራቡ ዓለም ምናልባት ብዙዎቻችሁ የምዕራቡን ዓለም ሄዳችሁ ጎብኝታችኋል ተስፋ አድርጋለሁ። ትልልቅ ካቴድራሎች አሉ፣ አይተናል። ግን ተዘግተው ነው ያሉት፣ ተዘግተው ነው ያሉት።
ዛሬ እኛ የምናመልከው የአምልኮትና ስርዓት ሙዚየም ሆኖ በእስራኤል ሀገር ስትሄዱ ጎብኚዎች ብቻ ሆናችሁ በእምነታችን ስለምናምንበት ስለኖርንበት አባቶቻችን ስላስተማሩን እንጸልይበታለን እንጂ የሙዚየም ስፍራ ሆኗል። ስለዚህ የተፈለገው በኢትዮጵያ ይሄ ነው። ግድ የላችሁም፣ ንቁ። እግዚአብሔር መልካሙን ዘመን ያምጣልን። እንግዲህ ይሄ ነው። ስለዚህ ቅዱስ ጳውሎስ በቃ ክብር ለምን ብሎታል። ክብራችን ስንጥል መንፈሳዊ ክብር ይሰጠናል። ቅዱስ ጴጥሮስም ከ5 ዓመቱ ጀምሮ በቅፍርናሆም ከተማ ነው የተወለደው። የአይሁድን ስርዓት የተማረ፣ ኮንኮርዲያ የምትባል ሚስት የነበረችው፣ አሳ አጥማጅ የነበረ፣ በደቀ መዝሙርነት በ55 ዓመቱ የተጠራ፣ ከዚያ በኋላ መረቡን ከነገደ ሮቤል ነው እና በጣም መረቡን ይዞ አሳ አጥማጅ ነው። በታንኳው ላይ አሳውን የአባቱን ቤት ጉዞ ስራ ይዞ ይኖር የነበረ፣ ይህን ሁሉ ጥሎ ለመጠቅለል ትምህርት ነው። ይህን ሁሉ ጥሎ ወደ ክርስቶስ መጣ። መረብህን ተው፣ አሁን መረብህ ወንጌል ይሆናል። አሳህ ህዝቦች ይሆናሉ። የምታጠምዳቸው በወንጌል ነው። መረቡ ወንጌል ይሆናል። የክርስቶስን ወንጌል ትሰብካለህ። በሙሉ በባህሩ ዓለም ላይ ያሉትን የሰው ልጆች፣ ያላመኑትን፣ ከእውነት የጠፉትን፣ በኃጢአት ያሉትን በንስሐ ትጠራቸዋለህ። በመረቡ ወንጌል ትሰበስባላችኋል፣ ሁሉም ይድናሉ አለ። ክብር ምስጋና ለእግዚአብሔር ይሁን። አሁን የስጋዊውን መረብ እንዲተው ተነገረው። ከስጋዊው ታንኳ መሳፈር ትቶ በክርስቶስ ወንጌል ላይ አሁን ተሳፋሪ ሆኖ መረቡን ወንጌል አድርጎ ዓለምን ለመመለስ እውነተኛ ምስክር ሆኖ ተመረጠ ቅዱስ ጴጥሮስ። ታዲያ እነዚህ ሁለት ሐዋርያት ለብዙ ዘመናት በእውነት እረኛ ሆኖ ለመንጋው በዮሐንስ 21 ላይ አንተ ቅዱስ ጴጥሮስ በመጀመሪያ በማቴዎስ 16 ላይ ሙሉ ስልጣን፣ በተለይ 18 ድረስ ስትሄዱ ሙሉ ስልጣን፣ አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔ ትሰራለች፣ አናቅጸ ሲኦልን ኢይኄይልዋ የሲኦል ደጆች አይችሏትም ተብላ የተሰራች ያቺ ትልቋ ቤተ ክርስቲያን ይኸውና ዛሬ ቅዱስ ጴጥሮስ በሞት በ62 ዓመት ከወንድሙ ከቅዱስ ጴጥሮስ ጋር ወስኗት። ዛሬ በሮማ አደባባይ ከወንድሙ ከቅዱስ ጳውሎስ ጋር በሮማ አደባባይ በኔሮን ቄሳር አማካኝነት በ62 ዓመት በሰይፍ ሁለቱም ይገርማል። በሚገርም መልኩ ዛሬ ቅዱስ ጳውሎስ ምንድን ነው ያለው? ሰይፍ አምጥተው ፊት ለፊት ይዘው ቆመው ሳለ በዛሬው ዕለት አንዲት እናት ሻሽ ፊቱ ላይ ሞቱን ሰይፉን እንዳይመለከት አየች። ይህንን ተሸፈን አለችው። የለም፣ ሰይፍ ያዦቹን እንደውም ቶሎ ሸኙኝ፣ ወደ ክርስቶስ ልሄድ እናፍቃለሁ፣ እቸኩላለሁ አለ። ሰይፉ አልፈራም፣ እናንተ ባካችሁ ሸኙኝ ቶሎና ወደ አምላኬ ወደ ክርስቶስ አገናኙኝ፣ ልሂድ ከክርስቶስ ጋር ልኖር፣ መንግሥተ ሰማያት ትናፍቀኛለች አለ። አልፈራውም። ቅዱስ ጴጥሮስ ዘቅዝቃችሁ ስቀሉኝ፣ እንደ ጌታዬ ቀና ብዬ አልሰቀልም ብለው ዛሬ በዚህ ዕለት ዕረፍታቸው ሆኗል። በረከታቸው ይድረሰን። ክብር ምስጋና ለእግዚአብሔር ይሁን። እነዚህ የዓለም ብርሃን ናቸው። ያ ብርሃናቸው ወደ እኛ ተሻግሯል፣ ከኛ ወደ ሌሎች ይሻገራል። ያስተማረን የመከረን አምላክ የተመሰገነ ይሁን። ይቆየን።